መልስ ለነገሩ ሰጥቻለሁ፣ ግን እንደው በዚህ አጋጣሚ ያው እንድትረዱት ነው። ጌታ ወደዚህ ሀሳብ ስላመጣን ነው። በበጎ ሕሊና እዩት፣ ለመልካም ነው ደግሞ። እግዚአብሔር ይመስገን። የእግዚአብሔርን ቃል ዛሬ የማካፍላችሁ ከአንድ ወር በፊት የጀመርኩትን ሀሳብ ነው። ያው እሱን ትንሽ ሀሳቡን እናገርና ወደ ዛሬው የቃል ጊዜ እመጣለሁኝ። የዛሬ ወር ብዙዎቻችሁ የነበራችሁ ታስታውሳላችሁ። የተካፈልነው ሀሳብ ቢኖር ምንድን ነው? የእግዚአብሔርን ክብር በተመለከተ ነው። የእግዚአብሔር ክብር ይገለጣል በሚል ርዕስ ነው የጀመርነው። ታዲያ ይሄ የእግዚአብሔር ክብር መገለጫው ብዙ ነው፣ ሰፊ ነው ብለናል። አንዱን አየን። የዛሬ ወር ማለት እንግዲህ በ September 27 ነው እና አንዱ የእግዚአብሔር ክብር መገለጫው ደመና ነው ብለን በደመናው እግዚአብሔር እንደ ክብሩ እንደገለጠ አየን። ታስታውሳላችሁ የነበራችሁ? የእግዚአብሔር ክብር በደመና ይገለጣል ብለን አየን እና ደመናው ቤቱን ሞላው። እንደገና ደግሞ የእግዚአብሔር ክብር በዛ ቦታ በዛ መንገድ ተገለጠ። Even ለካህናት እንኳን ማገልገል መቆም እስከማይችሉ ድረስ ቤቱ በእግዚአብሔር ክብር ተሞልቶ ነበር የሚለውን አየንና ግን ለዚህ ክብር መገለጫ ምክንያቱ ምንድን ነው ብለን አየን። የሰው ድርሻዎች ነበሩ። ዝም ብሎ all of a sudden የሆነ ነገር አይደለም። ድንገት የሆነ ነገር አይደለም። ግን የሰው ድርሻ ነበረ በዛ ውስጥ። አንደኛ ያየነው የሰው ድርሻ ምንድን ነው የምትሉ፣ የቤተ መቅደሱ በንጉሥ ሰለሞን መሰራት ነው። ንጉሥ ሰለሞን የእግዚአብሔርን ቤተ መቅደስ በኢየሩሳሌም ጀመረ፣ ፈጸመ። በምረቃው ቀን ይሄ የእግዚአብሔር ክብር ተገለጠ። እግዚአብሔር ይመስገን። ይሄ ምንድን ነው? የሰው ድርሻ ነው ማለት ነው። እና ቤተ መቅደሱ መሰራቱ የእግዚአብሔር ልብ ደስ ስላሰኘው የክብር ደመና ቤቱ ሞላው። እግዚአብሔር ይመስገን። ሁለተኛው የሰው ድርሻ እዛ ላይ ያየነው ምንድን ነው? ስፍር ቁጥር የሌላቸው በጎች፣ ስፍር ቁጥር የሌላቸው በሬዎች መስዋዕት ሆነው ቀርበው ነበረ። በዛም እግዚአብሔር ደስ እንደተሰኘ እርግጠኞች፣ ምክንያቱም የክብር ደመና ቤቱ ሞላው ይላል። ከዛ በኋላ መስዋዕት መቅረቡ አንዱ የሰው ድርሻ ነበር። ሌላው የሰው ድርሻ እዛ ላይ ያየነው ምንድን ነው? የቃል ኪዳኑ ታቦት በስፍራው ተቀመጠ። ሃሌሉያ! በድንኳን ነበር የሚጓዘው። አሁን ግን ሰለሞን በእስራኤል ታሪክ የመጀመሪያ የሆነውን በኢየሩሳሌም ይህን ቤተ መቅደስ በሰራ ጊዜ ስፍራ ተገኘለት ለቃል ኪዳኑ ታቦት። ለእግዚአብሔር ቃል ስፍራ ስንሰጥ፣ ለእግዚአብሔር ቃል ክብር ስንሰጥ፣ ለእግዚአብሔር ቃል ቦታውን ያለበትን ስፍራውን የከበረውን ስንሰጥ የእግዚአብሔር ክብር ይገለጣል። አሜን። ይህም የሰው ድርሻ ነበር ብለን አየን ማለት ነው። በአራተኛ ያየነው የዕለቱ አገልጋዮች የነበሩት ካህናት ራሳቸውን ቀድሰው ነበረ። ያለ ቅድስና እግዚአብሔርን ማየት አይቻልም። ስለዚህ ተቀድሰው ስለነበረ የእግዚአብሔር ክብር በዚያ ቦታ ተገለጠ። ዛሬም መቀደስ ይሁንልን፣ የእግዚአብሔር ክብር ይገለጣል። የመጨረሻው ያየነው የመዘምራንን አገልግሎት ነው። በውዳሴ በምስጋና እንደገና 120 የሚሆኑ ሌዋውያንም ጥሩምባ እየነፉ እግዚአብሔርን ሲያከብሩ፣ እግዚአብሔርን ሲያመሰግኑ፣ ሲወድሱት የእግዚአብሔር ክብር ቤቱ ሞላው፣ ደመናው ቤቱ ሞላው። ወገኖች አትመኙም ይሄንን? ዛሬ ደግሞ ደስ ይላል። ጌታ ይባርካችሁ። መሳሪያውም ተጨመረ አይደል? ባለፈው keyboard ብቻ ነበር፣ ዛሬ ጊታሩ፣ ነገ ደግሞ I don't know ሌሎችም እኮ መሳሪያዎች አሉ፣ ከበሮ ነው። የእግዚአብሔር ክብር እንዲጨምር ከፈለግን የእኛም ድርሻ አለላችሁ ነው የምፈልገው። እና በዛ በኢየሩሳሌም ቤተ መቅደስ የሆነው ይሄ ነው። ሰዎች ድርሻቸውን አዋጡ። እግዚአብሔር ደግሞ ደስ ስለተሰኘ የክብር ደመና ቤቱ ሞላው። ዛሬም ሙላው የክብር ደመና። አምላካችን አልተለወጠም። ዛሬም በክብር ይመጣል እግዚአብሔር። ዛሬም የክብር ደመና ቤቱን ይሞላዋል። የእኛ ጌታ በዙፋኑ ላይ ነው። እንደ ተመኘን አንቀርም። እግዚአብሔር ያደርገዋል። ግን እንዘጋጅ። ዛሬ የምናየው ግን ሁለተኛው የእግዚአብሔር ክብር መገለጫ የሆነው በእሳት ነው። እስቲ እሳት በሉ። እሳት፣ እሳት ስላችሁ የተፈጥሮ እሳት አይደለም። ቅዱሱ እሳት፣ የእግዚአብሔር ኃይል የሆነው መንፈስ ቅዱስ፣ ይህንን እሳት ነው። በዚህ እሳት የእግዚአብሔር ክብር እንደተገለጠ እናያለን። ለትምህርታችን ዘጸአት ምዕራፍ 3 ሁላችንም እስቲ አብረን እናየዋለን። ዘጸአት ምዕራፍ 3 ከቁጥር 1 እስከ 6 መጀመሪያ እናይና ከዛ 9ና 10ን አልፈን ደግሞ እናያለን። ዘጸአት 3 ከ1 እስከ 6 በጌታ ስም አነበዋለሁ። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበረ። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ፣ የሚደንቅ ነው፣ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ። እችን ነገር ከፈለጋችሁ ምልክት አድርጉባት። ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ አለ። እችንም ምልክት አድርጉባት። ቀጠለና ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና፣ ፈርቷል የሚለውን አስታውሱልኝ። ከዛ ይቀጥልና ፊቱን ሸፈነ። ፊቱን ሸፈነ የሚለውን ያዙልኝ። ከዛ እንቀጥልና ቁጥር 9ና 10 እናነባለን። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንም ያደርጉባቸውን ግፍ ደግሞ አየሁ። አሁንም ና፣ ሕዝቤ የእስራኤል ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። እልክሃለሁ የሚለውን አስታውሱልኝ። የእግዚአብሔር ስም የተባረከ ይሁን። የሚያስደንቅ ታሪክ ነው። በጣም የሚገርም ነው። እግዚአብሔር የተገለጠበት መንገድ ነው፣ እሳት ነው። በሰለሞን ጊዜ በደመና፣ አሁን ደግሞ በእሳት። በሰሎሞን ጊዜ የሰው ድርሻ አለ። በሙሴ ጊዜ ግን ምንም የሰው ድርሻ የለም። እግዚአብሔር ፈለገው፣ እግዚአብሔር ወደደ። በዛ መንገድ ለሙሴ ሊገለጥ። ሙሴ ስለ ነገሩ የሚያውቀው ነገር የለም። የእግዚአብሔር ነገር ይገርማል። እግዚአብሔር ሲፈልግ ራሱ ክብሩን ይገልጥልሃል፣ ክብሩን ይገልጥልሻል። አንዳንዴ ደግሞ ፈልገኸው የራስን ድርሻ ካደረግክ በኋላም ደግሞ እንደ ሰለሞን ክብሩን ይገልጣል። እና የዚህ ቁጥቋጦ፣ የዚህ በኮሬብ ተራራ የተገለጠው ክብር ግን የሰው ድርሻ አታዩበትም። እና የእግዚአብሔር ክብር በዚህ ቦታ ሲገለጥ እናያለን። ይሄ ሰማይና ምድርን የሞላ እግዚአብሔር፣ ሰማይና ምድር ሊይዘው የማይችለው እግዚአብሔር ራሱን ወስኖ፣ ወገኖች፣ could you imagine? እንደ አንድ ሰው ራሱን ወስኖ በኮሬብ ተራራ ተገለጠ። በእሳት ቁጥቋጦ ውስጥ ድምፁ መጣ። ራሱን ገለጠ። የመገለጫው መንገድ እንዳልኩት እሳት ነው። የእግዚአብሔር እሳት፣ በሌላ አባባል የመንፈስ ቅዱስ ኃይል ወይም ደግሞ holy fire የሚሉት ቅዱስ እሳት ነው። የተፈጥሮ እሳት አይደለም። የተፈጥሮ እሳት ቢሆን ቁጥቋጦ ይቃጠል ነበር። አይደለም፣ የእግዚአብሔር እሳት ነው። ይነዳል፣ ቁጥቋጦ ግን አይቃጠልም። ውስጣችንም ያለው የእግዚአብሔር መንፈስ ቅዱስ ውስጣችንን ያቀጣጥላል እንጂ አያቃጥለንም። ግን እንቀጣጠላለን። እሳት ለብሰህ ዝም ማለት አትችልም። የእግዚአብሔር እሳት ባህሪው እንደዚህ ነው። እንደውም መጥምቁ ዮሐንስ ስለ ኢየሱስ የተናገረው ነገር አለ። እርሱ በመንፈስና በእሳት ያጠምቃችኋል አለ። ሃሌሉያ! ዛሬ ያንን የተጠመቅነው በመንፈስ ቅዱስና በእሳት ስለተጠመቅን መገለጫው እሳት በዚህም ደግሞ ወደኛ መጥቷል ልላችሁ ፈልጌ ነው።
በቁጥቋጦ በእሳት የተገለጠው እግዚአብሔር እኔና እናንተ ደግሞ ጌታ ኢየሱስን በተቀበልን ጊዜ በመንፈስ ቅዱስ ስንሞላ በእሳትና በመንፈስ ቅዱስ ተጠምቀናል። ሃሌሉያ! እሳት አለ በውስጥ። ጌታን የተቀበልክ ሁሉ እሳት አለ በውስጥሽ። ዝም የሚያሰኝ አይደለም። ስለዚህ ነው ይህ እሳት በበዓለ 50 ቀን ለእነዚያ 120 ሰዎች ወረደባቸው። የእግዚአብሔር ቃል እንደሚለን እንደ እሳትም የተከፋፈሉ ልሳኖች ታዩአቸው ይላል። እንደ እሳትም፣ አያችሁ የእሳትን ድርሻ በበዓለ 50። ስለዚህ ይህ እሳት ምን ያደርጋል? የማቃጠልም ደግሞ ባህሪ አለው። የመለየት ባህሪ አለው። የማጥራት ባህሪ አለው። እንደዛ ነው ያለው በማቴዎስ 3:11 ላይ፣ እርሱ በመንፈስ ቅዱስና በእሳት ያጠምቋቸዋል እና ገለባውን ደግሞ ያቃጥለዋል ይላል። ስንዴውን ደግሞ ወደ ጎተራው። ድብልቅልቅ ያለ ህይወት አብረን እንኖራለን። እሳቱ ሲመጣ ግን ያጠራል፣ ይለያል። ይሄ እሳት ነው ለሙሴ የተገለጠው። ይሄ እሳት ነው ለሙሴ የታየው። ኢየሱስ ራሱ የመጣበት አንዱ ምክንያት እኮ ይህን እሳት ሊያቀጣጥል ነው። ሉቃስ እስቲ 12:49 እናያለን። ይህን እሳት እንዴት ሊያቀጣጥል እንደመጣ ራሱ ጌታ ይናገራል። ሉቃስ 12 ቁጥር 49። እንደዚህ ይላል የእግዚአብሔር ቃል፣ በምድር ላይ እሳት ልጥል መጣሁ አለ። አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? ሃሌሉያ! የልቡ ሐሳብ ደረሰለት። የመጣው አንዱ ዋናው ይህን እሳት ሊያቀጣጥል ነው። ይህን እሳት በእኛ ውስጥ ሊጭር ነው። ያ ደግሞ በበዓለ 50 በስጋ ለባሽ ሁሉ ፈሰሰ። ዛሬም እያንዳንዳችን በዚህ እሳት ተጠምቀናል። በዚህ እሳት፣ በዚህ መንፈስ ቅዱስ ተጠምቀናል። ይህ እሳት ነው ሙሴን የተገናኘው። ይህ የእግዚአብሔር እሳት ነው ወደ ሙሴ የመጣው። ይህ እሳት ወገኖቼ ውስጣችን ካለ ሃይማኖተኞች አንሆንም። በድካም አንመላለስም። በመሰልቸት በቦሪንግ ህይወት አንወጣም፣ አንገባም። ምክንያቱም እሳቱ እንደገና ያቀጣጥለናል። ለእግዚአብሔር ነገር ወደ ተሃድሶ ያመጣናል። እሳቱ ልዩነት አለው ልላችሁ ነው። ይህ እሳት የሰውን ቀልብ ይስባል፣ የሰውን ልብ ይስባል። It's point of attraction ነው ልላችሁ ፈልጌ ነው። ሙሴ ይህ እሳት ሳይ ተሳበ ወደ እሳቱ፣ ደነቀው፣ ገረመው። እንዴት ነው ቁጥቋጦ አይቃጠልም? እሳቱ ግን ይነዳል። ልቡ ተሳበ። ይሄ የእግዚአብሔር እሳት በውስጥ ሲቀጣጠል ሰዎች ይሳባሉ። ወደድክም ጠላህ ልዩነት አለ። ይስባል ሰዎችን። ጆን ዌስሊ የሚባለው የእንግሊዙ የእግዚአብሔር ሰው በዘመኑ ሲያገለግል በእሳት እየተቀጣጠለ ነበረ። ሰዎች በእሱ ላይ ያለውን እሳት ለማየት ይመጡ ነበረ። ተለውጠው ይመለሱ ነበር። እሳት የመማረክ፣ የመሳብ፣ የመጥራት ኃይል አለው። በእውነት በእኛስ ይሄ እሳት አለ? እያንዳንዳችን ራሳችንን እንመርምር። አዳፍነው ከሆነ ዛሬ ማቀጣጠል ይሁንልን። ዛሬ መነሳት ይሁንልን። ዛሬ ካልተጠቀምክ መቼ? ጊዜው ነው ወገኖቼ። ሙሴ የሚነደው እሳት ቀልቡን ሳበውና ወደዚህ እሳት ተጠጋ። ስለዚህ ይህንን ክፍል ስናይ እንግዲህ ለትምህርታችን አንዳንድ ነገሮችን መናገር እፈልጋለሁ። የእግዚአብሔር ክብር በእሳት ይገለጣል ነው ርዕሴ እንዳልኩት። ክብሩ ሲገለጥ ታዲያ የሚሆኑትን ነገሮች ነው አሁን የምናገረው። እዚህ ላይ እንዳልኩት ነው፣ የሰው ድርሻ የለም። ግን ከተገለጠ በኋላ የሆኑት ነገሮች ያስደንቃሉ። የተከሰቱ ነገሮች አሉ።
የእግዚአብሔር ክብር ከተገለጠ በኋላ አንደኛ የእግዚአብሔር እሳት ሲገለጥ፣ ክብሩን በእሳት ሲገልጥ፣ በዚህ በሙሴ እንዳየነው አንደኛ እግዚአብሔር ራሱን ይገልጥልናል ወገኖች። እግዚአብሔር ራሱን፣ ማንነቱን፣ ስሙን ለአንተ፣ ለአንቺ፣ ለእኔ፣ ለሁላችን ይገልጥልናል። እንደዛ ነው የሆነው። ዘጸአት 3:6ን ቅድም ያዙ እንደ ማስታወሻ ያልኩትን ይዩት። 3:6 ላይ ዘጸአት ምን አለ የእግዚአብሔር ቃል? እኔ የአባት አምላክ፣ የአብርሃም አምላክ፣ የይስሐቅም አምላክ፣ የያዕቆብም አምላክ ነኝ አለ። ሙሴ ሙሴ ብሎ ጠርቶት ነው። ይሄ በስማችን የሚያውቅ ጌታ አምላክነቱን፣ የማን አምላክ እንደሆነ፣ ማን እንደሆነ ራሱን ገለጠለት። እኔ የአባት አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ አለው። ሙሴ እርግጠኞች ነን ስለ አባቶቹ አምላክ ሰምቷል። የእናቱን ጡት እየጠባ ነው ያደገው። አንተ ዕብራዊ ነህ፣ አንተ ግብፃዊ አይደለህም። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የአንተ አምላክ ነው ብሎ እንደተነገረው አንጠራጠርም። ግን ከመስማት ያለፈ ነገር ዛሬ አየ። በጆሮ ሰምቷል፣ ከእናቱ፣ ከጎረቤቱ፣ ከዕብራውያን። ግን ዛሬ ግን ለየት ያለ ነገር ነው። እግዚአብሔር ወደ እሱ መጣ፣ ተገለጠለትና እኔ የአባቶች አምላክ ነኝ አለው። ሙሴ ሙሴ ብሎ በስም ጠርቶት ወገኖቼ፣ እግዚአብሔር ይገለጥልን። አሜን። እግዚአብሔር ካልተገለጠ እንዴት አታካች መሰላችሁ ክርስትና፣ እንዴት አድካሚ መሰላችሁ። Boring። እግዚአብሔር ሲገለጥ ያን ጊዜ የምናምነውን እናውቃለን። ያን ጊዜ ለተገለጠልን አምላክ እንቆማለን። ምንም ይሁን ምንም፣ ቅድም እንደዘመሩት ወጀቡም ይምጣ ማዕበሉም ይምጣ፣ ግን ጌታን ይዘህ ትገሰግሳለህ ወንድሜ እህቴ። የተገለጠልህ አምላክ በስማ በለው ከሆነ ግን ዋጋ የለውም፣ የትም አትደርስም። ሃይማኖት ብቻ ይሆንና ቁጭ። ራሱን እግዚአብሔር ስለገለጠለት ወገኖች እስከ መጨረሻ ታማኝ ሆኖ ነው ሙሴ የቆየው፣ የጸናው። የተስፋውን ምድር እኮ አልወረሰም። በሩቅ ብቻ ተሳለመው ነው የሚለው እግዚአብሔር ቃል። ግን የተገለጠለትን አምላክ ስለሚያይ፣ ስለሚያውቅ ክብሩን አላጎደለም። እንደውም ምን አለ መጨረሻ? እንደ እግዚአብሔር ያለ ማንም የለም አለ። ምንም እንኳን ከዛ የተስፋ ምድር ቢጎድልም፣ ምንም እንኳን መውረስ እድል ፋንታው ባይሆንም፣ ነገሩ ከእግዚአብሔር አይደለም። በእርግጥ በተፈጸመው ስህተት ነው። በእስራኤል ፊት ስላላከበረው እግዚአብሔር አትገባም አለው። ቢሆንም ግን ለተገለጠለት አምላክ እስከ መጨረሻ ጸንቶ የቆመ የእግዚአብሔር ሰው ነበር። የእግዚአብሔር ክብር ሲገለጥልን ማንነቱ ይገልጥልናል፣ ማንነቱ ይታወቅልናል። ያን ጊዜ እንጸናለን። በማዕበልም ይሁን በወጀብም ይሁን በበሽታም ይሁን whatever፣ በሰው ልጅ በሚደርሰው ነገር ሁሉ የሚያጸናው ይህን እግዚአብሔርን ማወቃችን ነው። ይሄ እግዚአብሔር ሲገለጥልን ወገኖች። የዘጸአት ፓስተር፣ ዘጸአት ታውቃላችሁ፣ ኢትዮጵያ ውስጥ ጆን ግርማ የሚባለው፣ ዮሐንስ ግርማ፣ የሆነ ክሊፕሱ ላይ ከመዘመሩ ፊት የተናገረው ቃል በጣም ደነቀኝ። ምን አለ? እኔ የተወለድኩት ከአገልጋዮች ወላጆች ቤተሰብ ነው አለ። ከመጀመሪያ ጀምሮ ቤተሰቡን ተከትሎ ቤተ ክርስቲያን የሚመላለስ፣ የሚወጣ የሚገባ ሰው ነው። ምንም አልገባኝም አለ። እሄዳለሁ፣ እመላለሳለሁ፣ ቤተ ክርስቲያን እጎበኛለሁ፣ ግን የሆነ ጊዜ እንደውም ጣዕሙ ሁሉ ጠፋኝ አለ። ምንድን ነው ክርስትና የሚል ጥያቄ ውስጥ ገባሁ አለ። በተለይ ራሱን ከቻለ በኋላ፣ ከወጣ በኋላ፣ ይሄ ነው ወይ ህይወት? ይሄ ነው ወይ ክርስትና? ወላጆቼን ላለማሰደብ ስል፣ ይሉኝታ ይዞኝ ስመላለስ የነበረ እንጂ ይሄን እግዚአብሔርን ለካ አላውቀውም አለ። ስለዚህ ክርስትና ጥያቄ ምልክት ውስጥ ገባ። ይሄ ነው አለ። ግራ ተጋባ፣ ጣዕም አጣ። አንድ ቀን ግን እግዚአብሔር መቼም ሰዎች እንዴት እንደሚነካ ያውቃል። አንድ ምሽት ላይ፣ እኩለ ሌሊት ነው ይላል እዛ ላይ ሲናገር፣ እኩለ ሌሊት ላይ ከወንድሜ ጋር ሆነን እስቲ እንደው በሰላሙ ጊዜ የምዘምረው መዝሙር ስላለ እሷን እስቲ ልዘምሮ ጊታሩን አነሳ። ጊታሩን አንስቶ እየዘመረ እያለ እግዚአብሔር በሚያስደንቅ ሁኔታ በመንፈስ ቤቱ ሞላው። አይቶት የማያውቀው፣ ተለማምዶት የማያውቀው መነካት ተነካ። ወገኖች፣ ሲነካ ነፍስ አልቀረለትም። ከዛ በኋላ ተለውጦ ቀረ። ከዛ ፊት የነበረው አድካሚ ህይወት ነበር። በልማድ የሚመላለስ ነበር። ሃይማኖት ሆኖበት ነበር። ግን እግዚአብሔር በግሉ ሲያገኘው፣ ግን እግዚአብሔር ታች፣ ይህ አንድ ታችንግ እኮ ነው፣ ብዙ እኮ አይደለም። አንድ ጊዜ ብቻ ተነኩ ወገኖች፣ እንዳልነበረ ነው የምትሆኑት። ለዚህ ለተገለጠላችሁ ጌታ ራሳችሁ ትሰጣላችሁ። ያልተገለጠትማ አንዱ ከገላመጠው ቤቱ ይቀራል። ያሳዝናል እኮ የዘመኑ ክርስትና፣ እኔ ምን እንደሆነ አይገባኝ። በጣም ይቅርታ አድርጉልኝ፣ ግን ያሳዝናል። ዋጋ መክፈል የለም። አገልግሎት አኩርፎ ቁጭ። እንዲህ የት ነው ያለነው? አባቶቻችን እኮ እንደዚህ አልነበሩ። እግዚአብሔር ስላልተገለጠ ይሆን? ይገለጥልን፣ እግዚአብሔር ይመስገን። ሲገለጥልን ግን እንደ ሌላ ሰዎች እንሆናለን። አናመቻምችም። ሃይማኖት አይሆንብንም። ዝም ብሎ ውሃ ቅዳ ውሃ መለስ አይሆንም። ተለውጠን ለሌሎች መለወጥ ምክንያት እንሆናለን። ስለዚህ እግዚአብሔር ይገለጥልናል። ክብሩ ሲገለጥ ወገኖቼ፣ እግዚአብሔር ማንነት ደግሞ አብሮ ይገለጥልናል። ያን ጊዜ ነፍስ አይቀርልንም። አገልግሎት፣ ህይወት ትርጉም የሚኖረው ያን ጊዜ ነው። አለዛ ዝም ብሎ በስማ በለው ነው። የአባቶች አምላክ እፈራለሁ። ልጆቻችን ብዙ ጊዜ ሁላችሁ ብዙዎቻችሁ ልጆች ያላችሁ ናቸው። ይመጣሉ እኛም ብለው ቸርች፣ እኛንም ላለማሳዘን፣ የአገልጋዮች በተለይ ልጆች አባቶቻቸው እናቶቻቸው ላለማሳዘን ይመላለሳሉ። በእርግጥ ተለውጠዋል። በእርግጥ ይሄ እግዚአብሔር ተሻርጓቸዋል፣ ተገልጦላቸዋል። በጣም መጸለይ ይገባናል፣ ሃይማኖት እንዳይሆንባቸው። ሙሴን እንደ ሌላ ሰው ያደረገው የእግዚአብሔር ክብር ተገልጾ ማንነቱን ደግሞ ራሱን እግዚአብሔር ማንነቱን ሲገልጽለት ነው። ይሄ ይሆናል እያልኳችሁ ነው። አንደኛ። ሁለተኛ፣ የእግዚአብሔር ክብር በዛ ቦታ ሲገለጥ የሆነውና ዛሬም ሊሆን የሚችለው ምንድን ነው የምትሉኝ? እግዚአብሔርን የመፍራት መንፈስ ይወድቅብናል። እግዚአብሔርን የመፍራት መንፈስ ይወድቅብናል። ደፋሮች አንሆንም። እግዚአብሔርን ሰው እያወቀው ሲመጣ እየፈራ ነው የሚመጣው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ደፋሮች የሆንነው እኮ እግዚአብሔርን ስለማናውቅ ነው። አውቀን መሰላችሁ? የሚያውቅ ሰውም አይደፍርም፣ ጉልበት አይኖረውም። እንዴ የመጣ እዚህ ይህን ይቅርታ እንደ እንትን ጥቅሱ ምንድን ነው? ለዚህ እሱን ሳልናገር ወደ ፊት እንዳልሄድ ዘጸአት 3:6 ላይ ያለው ነው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ይላል። ይሄ እሳት ያስፈራል። የተገለጠው እሳት ያስፈራል። አልሆነለትም፣ አልሆነለትም። እግዚአብሔር ሲገለጥ እግዚአብሔርን የመፍራት መንፈስ ይወድቃል። ጉባኤው እግዚአብሔርን የሚፈራ ይሆናል። ከበር ጀምሮ ሰው ሲመጣ በፍርሃትና በመንቀጥቀጥ ይሆናል። ዝም ብሎ እንደ ክለብ አይደለም። የእግዚአብሔር ያለበት ጉባኤ ያስፈራል። መድረኩ ያስፈራል። አገልጋዮች በፍርሃትና በመንቀጥቀጥ ያገለግሉታል። መዘምራን በፍርሃትና በመንቀጥቀጥ ያገለግሉታል። እግዚአብሔር ፍርሃት ይውደቅብን። አሜን። እሱ ነው ዛሬ የጎደለው። እግዚአብሔር ቤት ጎድሏል። ይሄ ግን እግዚአብሔር እያዘጋጀን ነው። በዚህ ክፉ ዘመን እያዘጋጀን፣ ጨላልሞ አይቀርም አይደል? ንጋት ይመጣል አይደል? ያን ጊዜ እንገለጣለን።
ግን እግዚአብሔርን መፍራት ከአሁኑ እንጀምርላችሁ ፈልጌ ነው። እና እግዚአብሔርን መፍራት ወደቀበት ይህ ሰው። እሳት እኮ በራሱ እሳት እኮ ያስፈራል። በእሳት የሚጫወት አለ እንዴ? እግዚአብሔር ደግሞ እሳት ነው፣ ያውም የሚባላ እሳት ነው ይላል እግዚአብሔር ቃል። እግዚአብሔርን የማትፈሩ ከሆነ በእሳት እየተጫወታችሁ ነው ያላችሁት። በእሳት እየተጫወትኩ ነው ያለሁት። እግዚአብሔር ከኛ ያንን አስወግዶ ወገኖች፣ በተለይ እናንተ ወጣቶች እግዚአብሔር ይርዳችሁ። ዘመኑ ክፉ ነው። ትውልዱ ጠማማ ነው። የምታዩት የምትሰሙት ለጆሮው ጭው የሚያደርግ ነው። ግን እግዚአብሔር አለ። ሃሌሉያ! እግዚአብሔርን ከፈራችሁ ያቆማችኋል፣ ያጸናችኋል። እግዚአብሔርን መፍራት ይብዛላችሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው ስለሚል የእግዚአብሔር ቃል። እስቲ ራእይ 1:12ን እናያለን። ራእይ 1 ዮሐንስ ራእይ ምዕራፍ 1 ከ12 እስከ 17 ያለውን ሐሳብ አነባለሁ በጌታ ስም። የሚናገረኝንም ድምፅ ለማየት ዞር አልሁ። ዞርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እሱም እስከ እግሩ ድረስ ልብስ የለበሰው፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስል ነበር። ድምፁም እንደ ብዙ ውሆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለቱ ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር ይልና፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ማን ይሄን ያለው? ዮሐንስ እኮ ነው። ሐዋርያው ዮሐንስ። ጌታ ኢየሱስ በምድር ወራት በነበረበት ጊዜ ከደረቱ ተጠግቶ የሚቀመጥ፣ ምስጢርን ከጌታ የሚያገኝ፣ ጌታም ስለሱ የሚወደው ደቀ መዝሙር እየተባለ የተነገረለት ወዳጁ፣ እዚህ ግን በክብር ሲያየው እንደ ሞተ ሰው ሆንኩ ይላል። አይገርማችሁም? እንደ ሞተ ሰው ሆንኩ። ጌታም በዚህ መንገድ አያውቀውም። አሁን ሳየው ክብሩ በጣም ከሚጠብቀው በላይ ሆነበት። አልቻለም፣ መቋቋም አልቻለም፣ መቆም አልቻለም። ያለው እድል መውደቅ ነው። ወደቀ። እግዚአብሔርን ክብር ስታይ እንደዚህ ነው የምትሆነው። የምን መዳፈር ነው ወገኔ? የሚገርመው እኮ እንዴ የመጣንባቸው እኮ ሃይማኖቶች፣ ቤተ እምነቶች በጣም መልካም ነገር እኮ አላቸው። ኦርቶዶክስን ብትሉ ወደ ቤተ መቅደስ ሲገቡ ገብርኤል በሉት ሚካኤል ጫማቸውን አውልቀው እኮ ነው እግዚአብሔርን ይፈራሉ እኮ በሚያውቁት መጠን ማለቴ ነው። ደፋሮች ጴንጤዎች ናቸው፣ ይቅርታ አድርጉልኝና። ይሄ ግን አዋጣ ክፉ መንገድ ነው፣ ወደ ትዕቢት የሚወስድ ነው። ትዕቢት ደግሞ ለአጋንንትም አልሆነለትም። የሚገርማቸው ሰዎች ብቻ አይደሉም፣ ጌታ ኢየሱስን አጋንንትም ይላል የእግዚአብሔር ቃል ይፈራሉ፣ ይንቀጠቀጣሉ ይላሉ። እናንተ ግን እኔ ግን ለምንድን ነው እግዚአብሔርን የማንፈራው? ክብሩ ስላልተገለጠ ይሁን ይገለጥልና እንድንፈራው እግዚአብሔር ክብር ይገለጥ። ተራውን ተዳፈርን። የቆሎ ጓደኛ ነው የምትሉ፣ ይቅርታዬን ቃል ስናገር እግዚአብሔርን የቆሎ ጓደኛ ያደረግነው። ይሄ እግዚአብሔር ግን የሚደፈር አምላክ አይደለም። መላእክቶችም አልደፈሩትም። እኔና እናንተ ምስኪኖችማ እንዴት? አዜብ ማን ነው በእኛ ላይ ረጨ? እግዚአብሔርን መፍራት ለምን ጠፋ? እግዚአብሔርን መፍራት ያብዛልን። ክብሩ ሲገለጥ እግዚአብሔርን መፍራት ይኖራል እያልኳችሁ ነው። ሶስተኛ ክብሩ ሲገለጥ የሆነው ለእግዚአብሔር እንቀደሳለን። የእግዚአብሔር ክብር ሲገለጥ ለእግዚአብሔር እንቀደሳለን። አሁንም ወደ ዘጸአት ወስዳችኋለሁ። ምዕራፍ 3።
5ን እናነባለን። ምዕራፍ 3 ቁጥር 5 እንደዚህ ይላል የእግዚአብሔር ቃል። እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ፣ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ጫማ የቆሻሻ ምልክት ነው። በዛ ዘመን በተለይ እንግዲህ ይዩት። ጫማህን ከእግርህ አውጣ ማለት ተቀደስ ማለቱ ነው። ራስንም አዋርድ ማለቱ ነው። በአንድ በኩል አንተ የቆምክባት ምድር ይቺ ኮሬብ፣ በዚህ ኮሬብ የተቀደሰ ነው አለው። ሃሌሉያ። ተራራውን ምን ቀደሰው? ኮሬብ ከሌላው ኮሬብ ተራራ እኮ የተለየው ነው አይደለም። እንደ ማንኛውም ተራራ ነው። ግን የእግዚአብሔር መገኘት ተራራውን ቅዱስ አሰኘው። እግዚአብሔር የሚገኝበት ሁሉ ቅዱስ ነው ወገኔ። የእግዚአብሔር መገኛ ነህ፣ ቅዱስ ነህ፣ ቅዱስ ነህ፣ ቅዱሳን ነን። ስለዚህ ጫማህን አውጣ አለው። ስለዚህ ከክብሩ ጋር መገናኘት ከፈለክ፣ ይሄን ልብህን ቀልብህን የሳበውን ነገር ማየት ከፈለክ፣ ከኔ ጋር fellowship ማድረግ ከፈለክ፣ መጀመሪያ ራስን ቀድስ ነው ነገሩ። ጫማህን አውልቅ ነው። ኃጢአትን ማስወገድ ይገባናል። በድፍረት አንመላለስም። እግዚአብሔር ዝም ስላለ አጸደቀ ማለት አይደለም። በኃጢአት ላይ አናመሻምሽም ወገኖች። ለምን ጊዜያችን እናቃጥላለን? እግዚአብሔር ቅዱስ ነው። አንተና እኔም እንድንቀደስ የእግዚአብሔር ሐሳብ ነው። አለበለዚያ ከንቱ ሩጫ ነው። መጉደልም አለ እኮ ከህይወት። እግዚአብሔር ይርዳን። አሜን። ቅድስና ለእግዚአብሔር የሚያሰኝ የውስጥ ጩኸት ይሁንልን። ከሆነ አይቀር እንወራረድበት። ይሄ እግዚአብሔር ያዋጣል። ሰው እኮ ሰውን እንኳን ይጠጋል አይደል? እግዚአብሔርማ እንዴት! ጫማህን ከእግርህ አውጣ አለው። I don't know፣ ከ2 ከ3 ቀን በፊት በዩቱብ ጳጳሱ፣ የሮሙ ጳጳስ ፍራንሲስ ለጆሮ ጭው የሚያደርግ ነገር ተናገሩ። ሰምታችኋል ብዬ አስባለሁ። ጭው የሚያደርግ ነው። ግብረ ሰዶማውያን የእግዚአብሔር ልጆች ስለሆኑ የመጋባት መብት አላቸው ብለው እውቅና ሲሰጡ ሰው ሁሉ ነው shocked የሆነው። ካቶሊኮች ራሳቸው shocked ሆነዋል። ይሄ ትምህርት በእነሱም የለም ለነገሩ። መጽሐፍ ቅዱስማ ጨርሶ ኃጢአት እንደሆነ ግልጽ አድርጎ ይናገራል። እሳቸው ግን ሲያጸድቁ፣ እሳቸው ግን እውቅና ሲሰጡ ሳይ ውስጤ ያዘነ፣ ብዙዎችም አዝነዋል። እርግጠኛ ነኝ የሰማችሁ እናንተ ሳታዝኑ አትቀሩም። ይሄ ነው እንግዲህ ቅድስና በጣም ወርዶ ነው አሁን የምናገኘው፣ በተለይ በክርስቲያኖቹ ዘንድ። በውጪማ ምን ችግር አለ? ሌላም አውቁ የተሻለ ነገር ስለማያውቁ እነሱ ቢሆኑ አስገርም። ግን በቤተ ክርስቲያን፣ በካቶሊክ ቤተ ክርስቲያን፣ ለነገሩ እኛ ጋርም እኮ አለ መዳራት normal የሆነበት ጊዜ፣ ለእግዚአብሔር መቀደስ የጎደለበት ጊዜ፣ እንደውም ዘመናዊነት ሆኗል እኮ። በጣም ያሳዝናል። ክርስትና እኮ ስታንዳርዱ አይለወጥም። የሌላ ሁሉ ስታንዳርድ ይለወጣል። ዓለም ሰራሽ ስለሆነ፣ ሰው ሰራሽ ስለሆነ፣ ምድራዊ ስለሆነ፣ ይሄ የእግዚአብሔር ግን ቃል ስታንዳርዱን ጠብቆ ለዘላለም ይኖራል። እኔና እናንተ ልንቀይረው አንችልም። እግዚአብሔር ሲገለጥልን፣ የእግዚአብሔር ክብር ሲገለጥልን የሚሆነው ራሳችንን መቀደስ ነው። ለእግዚአብሔር እንቀደሳለን እያልኳችሁ ነው። አራተኛው የእግዚአብሔር ክብር ሲገለጥ የሚሆነው በዚህ ቦታ የምናየው አራተኛው ራሳችንን እንክዳለን።
አሁንም ዘጸአት 3 ቁጥር 3 ቁጥር 6ን ማየት እንችላለን። 3:6ን ማየት እንችላለን። የ6 የመጨረሻው ፓርት ላይ ወደ እግዚአብሔር ያይ ዘንድ ፈርቷልና ካለ በኋላ ፊቱን ሸፈነ ይላል። አይገባኝም፣ እኔ እታይ ዘንድ፣ I'm not worthy፣ አንተ ደምቀህ ከብረህ ታይ፣ እኔ ግን አይገባኝም የሚል ምልክት ይመስለኛል። ፊቱን ሸፈነ። የሰው ማንነቱ ፊቱ ነው አይደል? የሆነ ሰው በዚህ እያለፈ ጀርባውን ባይ ላውቅ አልችልም። ማንነቱን ለማወቅ ፊቱን ማየት አለብኝ። ሙሴ ፊቱን ሸፈነ። አይገባኝም፣ I'm not worthy፣ እኔ ከስዕሉ ልውጣ ያለ ይመስለኛል። ወገኖቼ፣ ራስን መካድ ዛሬ የገዘፈ ነገር ቢኖር በክርስትና ሕይወት ራስን ማሳየት ነው። ከእኛ እግዚአብሔር ያርቀው፣ እርሱ ብቻ ይታይ፣ እሱ ብቻ ደምቆ ይክበር። ወገኔ፣ እግዚአብሔር በአንተ ላይ እሳት እንኳን ከሰማይ ቢያወርድ ክብሩን እግዚአብሔር ይውሰድ። አንተ አይደለም፣ እኔ አይደለሁም። የስራው ባለቤት እግዚአብሔር ነው። አሜን። ምነው አሜን አሜን ማለት አቃታችሁ? ሃሌሉያ። ወገኔ፣ ራሳችንን እንካድ። መጥምቁ ዮሐንስ ምን አለ? አንድ ቦታ ላይ ዮሐንስ 3:30 ላይ እኔ ላንስ አለ፣ እርሱ ሊልቅ ይገባዋል። ይሄ መንፈስ ይውረሰን። እግዚአብሔር ክብር ሲገለጥ እንደዛ ነው። ራሳችንን ያስክደናል። ራሳችንን እንዳንታይ ያደርገናል። እሱ እንዲታይ፣ እሱ እንዲከብር፣ እሱ ደምቆ እንዲታይ በእኛ የሚሰራው ራሱ ስለሆነ ማለት ነው። ወገኖቼ፣ ይሄ መንፈስ እግዚአብሔር ያብዛልን። ራስን ማዋረድ፣ ራስን መካድ በክርስትና ዋና ነገራችን ነው። ትልቅ ስፍራ የሚሰጠው ደቀ መዝሙር ማለትም ይሄ ነው። ራሱን ያዋረደ፣ ራሱን የካደ፣ ጌታን የተከተለ እሱ እውነተኛ ደቀ መዝሙር ነው። እሱ የእግዚአብሔርን ክብር ያያል። አሜን፣ ሃሌሉያ። ይሄ መንፈስ ይውረሰን። በትህትና እንገለጥ ወገኔ። ለምን ብለን ራሳችን እናሳያለን? ከየት ያመጣነው ነገር ነው? ብሰብክ ጌታ በሰጠኝ ጸጋ ነው። ቢዘምሩ ጌታ በሰጣቸው ጸጋ ነው። የራሳችሁ የሚሆን ነገር አለ እንዴ? የለም እኮ። ማንኛችን የራሳችን የምንለው ነገር የለንም። እንደውም ትህትና መቅደም አለበት። እድሉን ቢያገኙ እኮ ከዚህ ጉባኤ ውስጥ ከእኔ የተሻለ የሚሰብኩ ይታጣሉ ብዬ አላስብም። እግዚአብሔር ግን በአንድም በሌላም እድል ሰጥቶኝ እዚህ ቆሜ አገለግላለሁ። ከእኔ የሆነ ግን ምንም የለም። ራስን መካድ፣ ራስን ማዋረድ ወገኖቼ ለእግዚአብሔር ሰዎች ዋና ነገር ነው። እግዚአብሔር ደግሞ የሚከብርበት መንገድ ነው። እግዚአብሔር ክብር ስናይ እንደዚህ ነው የምንሆነው። ክብሩን ስናይ ፊቱ መቆም ስለማንችል ፊታችንን እንሸፍናለን። ሱራፌል እንደዛ አይደለም ያደረጉት? በሁለት እግራቸው ይበራሉ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ ይላል። መላእክት ፊቱን ከሸፈነ እናንተማ እንዴት? መላእክቶች ፊታቸውን ራሳቸውን ከካዱ እኔና እናንተማ እንዴት? ይሄ መንፈስ እግዚአብሔር ያብዛልን። የመጨረሻው አምስተኛ፣ የእግዚአብሔር ክብር ሲገለጥ ሊከሰት የሚችል በዚህ በትምህርታችን የምናየው አምስተኛው ለመንግስቱ ስራ እንፈለጋለን። አሜን። ዋ፣ ለመንግስቱ ስራ ለመሰማራት የማይፈልግ አለ? የለም እኮ። እግዚአብሔር እድል ሲሰጥ፣ እግዚአብሔር ዘመን ሲሰጥ፣ እግዚአብሔር ጊዜ ሲሰጥ፣ እግዚአብሔር ጸጋን ሲሰጥ ቁጭ ብሎ ብቻ መገልገል ሳይሆን ማገልገልም አለ። ወደዚህ የሚያመጣ ግን የእግዚአብሔር ክብር ደግሞ ሲገለጥ ነው። Massive የሆነ የእግዚአብሔር አሰራር በሚመጣበት ጊዜ፣ revival በሚከሰትበት ጊዜ፣ ነፍሳት በነፍሳት በምንሆንበት ጊዜ ህዝቡ ይበዛል፣ ሰራተኛ ያንሳል። ያን ጊዜ ሁላችንም ለስራ እንፈለጋለን። የሆነው እንደዛ ነው በሙሴ። ቁጥር 10 ላይ አሁንም ይላል እግዚአብሔር፣ ና ሕዝቤን የእስራኤል ልጆች ከባርነት ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው። መጀመሪያውም አመጣጡ ለዚህ ነው። እግዚአብሔር ይህን ሰው ፈልጎት ነው። ቅንነቱን አይቷል። ለወገኑ እንደሚታደግ አይቷል። በዚህ መንገድ ግን መጥቶ ራሱን ወስኖ በኮሬብ መገለጡ ለስራው ሙሴን ስለፈለገው ነው። ይህ ነው ሁሉ ግቡ፣ መጨረሻው እዚህ ላይ ነው። ወገኖች፣ ክብሩ ሲገለጥ ሰው ሁሉ ለመንግስቱ ስራ ይፈለጋል። እግዚአብሔር ሕዝቡን ያበዛል። እንደዚሁ ተወስነን አንቀርም። ይሄን ክፉ መንገዱን ይለቃል። የእግዚአብሔር አደባባዮች ይሰፋሉ፣ ይበዛሉ። በዛን ጊዜ ሰው ሁሉ ለስራው ይፈለጋል። እንደውም እዚህ ጎረቤት church፣ የጀርመኖች church ማለቴ ነው፣ በወር አንድ ጊዜ ለ revival ይጸልያሉ። አንዴ ሁለቴ፣ አንዴ ተገኝቻለሁ። ተገኝቼ ሲጸልዩ በጣም ተነክቼበታለሁ በጸሎታቸው። እግዚአብሔር ሆይ ድረስ ነው በቃ፣ ተሃድሶ ይምጣ፣ እግዚአብሔር ሆይ ተገለጥ፣ ክብርህ ይገለጥ፣ breakthrough ይኑር፣ revival ይምጣ እያሉ ሲጸልዩ እውነታቸውን ነው አልኩ። እዚህ ጋር revival ቢነሳ አብረን ስለምንጸልይ መጥተው ያግዙናል። እነሱ ጋርም ቢነሳ እኛ ደግሞ ሄደን እናግዛቸዋለን። ያስፈልጋል ይህ ህብረት አላቸው። በወር አንድ ቀን እግዚአብሔር ወደ እኛም ያመጣል ብዬ አምናለሁ። መጸለይ አለብን ወገኖች። ስራው ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ስለዚህ እግዚአብሔር የመረጠው መንገድ ይሄ ነው። ራሱን ገለጠለት። እግዚአብሔር ያልተገለጠለት ሰው እንዴት ያገለግለዋል? መጀመሪያ እኮ ራሱን እግዚአብሔርን ማወቅ ይገባዋል። እግዚአብሔር ይገለጥለት ዘንድ ያስፈልጋል። ያ ብቻ አይደለም፣ እግዚአብሔርን መፍራት ወደቀበት። ቅድስና ለእግዚአብሔር ብሎ ተነሳ፣ ፊቱን ሸፈነ፣ ራሱን ካደ። እኔ አልታይ አንተ ብቻ ታይ አለ። ስለዚህ ለመንግስቱ ስራ ተፈለገና ና ሕዝቤን ከግብፅ ባርነት ታወጣ ዘንድ ወደ ፈርዖን እልክሃለሁ አለ። ዛሬም እኔና እናንተ እንፈለጋለን። መስፈርቱ ግን ይሄ ነው። ስራ ማስታወቂያ ሲወጣ መስፈርት አለ አይደል? እንደዚህ እንደዚህ የሚያሟላ፣ ይህን አንድ ሁለት ዲግሪ ያለው፣ የስራ ልምድ ያለው ብሎ እንደሚያስወጣ እንደዛ እንደ መስፈርት ነው ለእኔ በእውነት። እግዚአብሔር መጀመሪያ ተገልጦለት፣ ከዛ እግዚአብሔር የሚፈራ ሆኖ፣ ከዛ ቅድስና ለእግዚአብሔር ብሎ ራሱን ለይቶ፣ ከዛ ራሱን ከካደ በቃ ለስራው ይፈልጋል ማለት ነው። የእግዚአብሔር መስፈርት ከሰው መስፈርት ይለያል። በእርግጥ ወገኔ ተዘጋጁ፣ ጠብቁ። ይሄ ጌታ ድንገት ይመጣል። የጠበቃችሁት ጌታ ድንገት ይመጣና የሚያስደንቀውን ክብሩን ይገልጻል። ከዛ ነፍሳት በነፍሳት እንሆናለን። አንድ ጊዜ አስበን ማለት ግድ ነው ወገኖች። ይሄ ጨለማውን ዝም ብሎ አልበረታም። እግዚአብሔር ሕዝቡን በየጓዳው እየሰራው፣ እያበጀው፣ ውበቱ እየወጣ፣ በክፉ ዘመን አሁን ውስጣችንን አዘጋጅተን አንድ ቀን ብርሃን ሲወጣ፣ ጌታ ከመንገድ ክፉውን ሲያርቀው እንገለጣለን። አሜን ይሁንልን። በዚህ ጉባኤ እግዚአብሔር ክብሩን ይግለጥ። በዚህ ጉባኤ እግዚአብሔር በፈለገው መንገድ ይምጣ። በፈለገው በእሳት ቢፈልግ በደመና ክብሩ ይገለጥና የክብሩ ተካፋዮች እግዚአብሔር ያድርገን። ይህን ዘመን እግዚአብሔር ሰጠን ለዚህ ነው ብዬ አምኛለሁ፣ ተቀብያለሁ። እግዚአብሔር የሚሰራው ስራ አለ። Breakthrough እዚህ ቦታ ይሆናል። Revival እዚህ ቦታ ይሆናል። ክብሩን እዚህ ቦታ ይገልጥና ለብዙዎች መነጋገሪያ ያደርገናል። ሃሌሉያ። ከማንም ተሽለን አይደለም፣ ግን እግዚአብሔር በመልካምነቱ አሰበን። መልካም ወጣቶችን ሰጠን። መልካም እናቶችን አባቶችን ሰጠን። መልካም አገልጋዮችን ሰጠን። መልካም ቤትን ሰጠን። ዝም ብሎ ነው ታዲያ? Entertain ሊያደርገን ነው እንደ እግዚአብሔር? No፣ ያለፈ ነገር አለው እግዚአብሔር። እንቁምና እንጸልያለን። ሃሌሉያ። የምንችል።